የሀዘግ Entertainment ነው። ሁሌም አብራችሁን ስላላችሁ እጅግ አድርጌ አመሰግናለሁ። ዛሬ ማሳያችሁ ጠቃሚ ነገር የሆነች በጣም የምታስፈልገን app ናት። ግን ነገር ግን ደግሞ ጉዳቷም የዛን ያህል የሆነች app ላሳያችሁ ነው የፈለግኩት ዛሬ። ምንድን ናት እሷ? ስልካችን ውስጥ የምትገኝ ፎቶ የምትል app አለች፣ እችኛዋ ማለት ነው። እችኛዋ ፎቶ የምትል app አለች። እሷ ምን ታደርጋለች? ከኢሜይላችን ጋር attach የሆነች ናትና ማለት ነው። ምን ማለት ነው? ፎቶግራፎችን፣ የተለያዩ document ኦችን፣ ቪዲዮዎችን ቀጥታ ከስልካችን sync እያደረገ ወደዛ upload ያደርጋል። Connection ባገኘ ቁጥር፣ ዋይፋይ ባለ ጊዜ ሁሉ ቀጥታ እዛ storage ውስጥ ያከማቻል ማለት ነው። ይህንን አሁን እዚህ ጋር ከፈትኩኝ። መጀመሪያ ኢሜይሌ የማን ያለው እዚህ ጋር? ኢሜይሌ ያው አዝግ ነው ያለው። ስለዚህ አዝግ ኢሜይሉ አዝግ ውስጥ ያሉ ፎቶግራፎች እነዚህ የአዝግ ናቸው። ስለዚህ እዚህ ውስጥ አሉ ማለት ነው። እንደምታዩዋቸው አሉ። በተመሳሳይ መልኩ ደግሞ ወደ ለምሳሌ አዝግ ለሆነ ጓደኛው ዩቲዩብ እንደዚህ እንደዚህ ሆነብኝ፣ ስለዚህ ከነ ኢሜይሌ password ኤን ሰጠዋለሁ። So ያ ሰው ደግሞ ይመጣና እዚህ ጋር እዚች ጋር ይመጣና ይገባል ማለት ነው። በቀጥታ ይገባና ይገባል ማለት ነው። በቀጥታ ሲገባ ምን የሚል ያመጣለታል? እዚህ ጋር ብሉቱዝ ክፈት ነው የሚለው፣ በዛም connect ማድረግ ስለሚቻል፣ እኔ ግን እሱን አልፈልገውም ስለሚቆይብኝ እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት recovery ነገሮች አሉ። እኔ የሚመቹኝ አንድ፣ ሁለት፣ ሶስት። ከዛ የስልክ button ኗን እጫናለሁ። እዚህ ጋር አንተ ነህ ወይ የሚል የማረጋገጫ መልእክት ይመጣል። አዎ እኔ ነኝ ብዬ "Yes, it is me, it was me" ብዬ እመልስለታለሁ። ስለዚህ already ገባ ማለት ነው። ያ ሰው ገባ በቀጥታ። ልክ እዚህ ይሄኛው ላይ ስልካችን ላይ እንደገባ ሁሉ ያ ሰው ልክ እዚህ ኢሜይላችን ሲገባ፣ ያው እዚህ ኢሜይል ውስጥ ቢገባ ምንም አያገኝም። እንደዚህ ጂሜል ውስጥ ቢገባ ምንም አያገኝም። ስለዚህ ያው የተላላክናቸው ምናምን ምናምን ይሄ ሊያገኝ ይችላል። ግን በዋናነት ግን ስልካችን access የሚያደርገው በዚች ነው። በ Google Drive እና Google Drive እንኳን አውቶማቲክ እንትን የማለቱ ብዙ ጊዜ አይደለም። ይቺ ግን automatically ራሷ upload ታደርጋለች። So እነዚህ ቅድም ያየናቸው ፎቶግራፎች እንደምታዩዋቸው እዚህም አሉ፣ እዚህም አሉ፣ እዚህም አሉ። ይኸው ተመሳሳይ ሁኔታ እዚህም አሉ። ስለዚህ እዛኛው ደግሞ ጓደኛችን ጋር የገባው ኢሜይል ውስጥ ደግሞ እነዚህም አሉ፣ እንደምታዩዋቸው እነዚህም አሉ የተለያየ ፎቶግራፎች ማለት ነው። ይኸው download ማድረግ ይችላል። ገባችሁ? አያችሁ፣ download ማድረግ ይችላል። Control Shift D ብሎ ማድረግ ይችላል። ከፈለገም ደግሞ እዚህ ጋር right click አድርጎ፣ ከፈለገም ደግሞ ፎቶዋን ብቻ ኮፒ አድርጎ የት ይወስዳል? ለምሳሌ ፌስቡክ ላይ ይወስድና post ማድረግ ይችላል። Post ማድረግ ይችላል ማለት ነው። እዚች ጋር ያመጣና Control V ቢለው አያችሁ፣ ምንም download ምናምን ሳያደርግም ኮፒ አድርጎ Control V አድርጎ መጠቀም ይችላል። ምንም ማለት የ download እንዳያደርግ የሚከለክለው አካል የለም ማለት ነው። እንደምታዩዋቸው እነዚህ ጓደኛዬ ኢሜይሌን ስሰጠው ያገኛቸው መረጃዎች ናቸው ማለት ነው። እንደምታዩዋቸው እኔ እነዚህ መረጃዎች አሉኝ፣ ማንም አያይብኝ ብዬ ተኩራርቼ ስልኬ ውስጥ ነው ያሉት፣ ግን ሌሎች ሰዎች access እያደረጉት ነው ማለት ነው። በገዛ እጃችን ነው ግን ያ ሁላ የሚሆነው። እኛ ፈቅደን ካልሰጠን ለሰዎች ይህን እንትን አይሉም። ሰዎች ደግሞ ይሄን የማየት ፍላጎቱም እንትኑም ከሌላቸው አያዩብንም። ታማኝ ሰዎች በተፈጥሮ ማለት ራሳቸው ሊታይባቸው ወይም ደግሞ ሰው ሌላ ሰው እንዳያይብኝ ብሎ የሚፈልጉትን ነገር እነሱ አያዩም፣ ማንም ባያያቸውም ራሱ አያዩም ብዬ ነው የማስበው። እኔም ራሴ ይሄ ነገር ምናምን ብዬ እንትን ካመንኩበት አላይም በፍጹም በጭራሽ ማለት ነው። የተባልኩትን ብቻ ነው ልሰራ የምችለው ማለት ነው። ስለዚህ እንደዚህ አይነት ልምዶች ቢኖሩ ደግሞ መልካም ነው ማለት ነው። ውድ ቤተሰቦች፣ ምን ማድረግ አለብን? ስለዚህ ምን ማድረግ አለብን የሚለው ወደ ሀሳቡ እንሂድ ማለት ነው። So ወደ ስልካችን ተመልሰን የታለች የቅድሟ app፣ የቅድሟ ፎቶ የምትለዋ app ውስጥ ገብተን እቺኛዋን app ጫና አድርገን እንይዛለን አንድ ጊዜ ብቻ። ከዛ እዚች ጋር app info የምትላለች፣ እሷን አንዴ ጠቅ እናደርጋለን። So ብዙ እንትኖች ሁለተኛ ደረጃ ላይ notification ኑ off አድርጌዋለሁ already እኔ። ስለዚህ permission የምትለዋ ላይ ሄድና storage የምትለዋን እነካለሁ። ይችኛዋ denied ማድረግ እንችላለን። Denied አድርገን መውጣት እንችላለን። እኔ ግን ያው ስለምፈልገው እዚች ላይ ትሁንልኝ ማለት ነው። ፎቶዎቹ እዛ store እንዲደረጉልኝ ስለምፈልግ ማለት ነው። በቀጣዩ ምንድነው? Uninstall ማድረግ እንችላለን። Uninstall ማድረግ እንችላለን። ሌላም ደግሞ ምንድነው? Data ውም ደግሞ ስልካችን የምንጠቀም ከሆነ፣ እኔ already off አድርጌዋለሁ። እንደዚህ ከሆነ ስልካችን ይበላል ማለት ነው። ስለዚህ ይሄ እኛ ሳንከፍት ወይም ደግሞ እኛ ሳንፈቅድ ገንዘባችን ይበላብናል ማለት ነው። ይቺም background data የምትለዋን off ማድረግ አለብን። በእግረ መንገዳችንም እቺን ገንዘብ ይበላብኛል የምትሉ ሰዎች እቺን ማድረግ አለባችሁ ማለት ነው። ስለዚህ ሌላው መንገድ ደግሞ ምንድነው? Modify የምትለዋ አለች እችኛዋን off ማድረግ እንችላለን ማለት ነው። እችኛዋን off እናደርጋለን። ሁለተኛዋና መጨረሻዋ ደግሞ፣ ሶስተኛዋና መጨረሻዋ ደግሞ ምንድነው? Sync እንዳያደርግ ማለት እዚህ app ውስጥ ገብተን sync እንዳያደርግ ማድረግ እንችላለን ማለት ነው። Setting ውስጥ እንገባና የታለች የታለች photo setting አለች እዚህ ጋር። ከዛ ይሄ already አሁን እኔ off አድርጌው ነው። ከዚህ በኋላ እንትን ያሉት እንዳያደርግልኝ ይችኛዋን አያችሁት? Full already full ሆኗል። ከዚህ በላይ አይቀበልም ነው የሚለው። 15 GB 81 ምናምን percent ተጠቅሜያለሁ። ስለዚህ off አድርጌዋለሁ። አያችሁ፣ ይቺኛዋ off ካረጋችሁ እዛ sync እያደረገ አይገባም ማለት ነው። ውድ ቤተሰቦች፣ በቀጣይ ሌላ በዚህ መንገድ ይሄን ይሄን ማወቅ እንፈልጋለን የምትሉ ካላችሁ comment section ላይ ማስቀመጥ ትችላላችሁ ማለት ነው። ለአሁኑ ግን እዚህ ላይ ይበቃናል ማለት ነው። በቀጣይ ይቺኛዋን Google Drive ጠቀሜታዋን እና ያላት ዘርፈ ብዙ ጥቅም በዛ ዙሪያ ለማቅረብ እሞክራለሁ ማለት ነው። ውድ ቤተሰቦች፣ የተወሰነ ግንዛቤ ይኖራችኋል ብዬ አስባለሁ። ምክንያቱም ብዙዎቹ ይሄንን የጎርጉሮ የእንትን የማለቱ ጊዜ ላይኖራችሁ ይችላል፣ ላይመቻችሁ ይችላል። ስለዚህ በቀላሉ በዚህ በድምጽም ቪዲዮም የማየት ጊዜውም ካላችሁ ይቺን ትጠቅማላችሁ ብዬ አስባለሁ። በቀጣይ ስለ ኢሞ የምናወራው ነገር ይኖራል። እዚህ ጋርም ደግሞ ስለ thumbnail አሰራሮች፣ እንደገና channel art አሰራሮች፣ intro አሰራሮች ቀጣይ ለማቅረብ እያሰብኩኝ ነው። እቅድ ካለኝ፣ ጊዜ ካለኝ፣ እቅድ አለኝ ጊዜ ካለኝ ለማለት ነው፣ አቀርባለሁ። ስለ Flickr ቅድም አውርተናል። ይቺኛዋን app ቅድም ያያችሁ Flickr ያልኳችሁ ይቺኛዋን app መጠቀም ይችላሉ ማለት ነው። Flickr app ማለት በተለይ ለ photographer ኦች እጅግ ጠቃሚ ናት። ቅድም የሰራሁት ቪዲዮ አለ፣ እዛ ማየት ትችላላችሁ። ውድ ቤተሰቦች፣ አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ ማለት ነው። እስካሁን እያገዛችሁ share በማድረግ፣ comment በማድረግ፣ like በማድረግ፣ ብቻ በተለያየ መንገድ እያገዛችሁኝ ላላችሁ ውድ እህቶቻችን፣ የመዳም ቅመሞች በተለይ እጅግ አድርጌ ነው የማመሰግነው። ያለ እናንተ ዩቲዩብም አይጣፍጥም ማለት ነው። እኔ እናንተን የመሰለ ሰዎች ባይኖሩኝ አልገባም ማለት ነው። ጭራሽኑም አመሰግናለሁ። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ኑሩልኝ በያላችሁበት የስራ መስክ የተለያየ አለም ክፍል ያላችሁ ክበሩልኝ፣ እግዚአብሔር ያክብርልኝ። ኑሯችሁ የቀለለ እንዲሆን የኔም የወንድማችሁ ምኞት ነው ማለት ነው። Bye bye።